لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد፣ ወንድሞች እህቶች፣ በያላችሁበት ሆናችሁ የአፍሪካ ቲቪን የምትከታተሉ ሰዎች አስማኡላህ አልሑስና የአላህ መልካም ስሞች በሚል ትምህርት ከጀመርነ ትንሽ ዘግየት ብለናል። ዛሬ ለእናንተ ይዤላችሁ የቀረብኳቸው አራት ስሞች አሉት የአላህ አራት ስሞችን መርጬላችኋለሁ። በብዛት አንድ ጊዜ አንድ ላይ ነው የሚመጡት እነዚህ አራት ስሞች። ግን ሱብሃንአላህ ምርጥ ምርጥ የሆኑ ስሞቹ የእኛን ማንነት የሚገልጹና ስለሱ ምንነት በምን መልኩ መረዳት እንዳለብን በይፋ የሚያስተምሩ። አላህ ስብሓነሁ ወተዓላ በተለያዩ ስሞች ይሰየማል። የነዚህ ያሁኑ ስሞቹ ግን ፈጽሞ ከኛ ጋር የማይመሳሰል የሰው ልጆች አላህን በምን መልኩ መረዳት እንዳለባቸው በግልጽ የሚያስተምሩ አራቱን ስሞች ዛሬ እናያለን ኢንሻአላህ። አልአወል ወልአኺር፣ አልዛሂር ወልባጢን እነዚህ ናቸው። እነዚህ አራቱ ስሞች አንድ ቦታ ላይ በቁርአን ተነግረዋል። ምን ብሎ? ሱረቱል ሐዲድ ላይ ሁወ አልአወሉ ወልአኺሩ ወልዛሂሩ ወልባጢኑ ወሁወ ቢኩል ሸይኢን ዓሊም። መጀመሪያም ነው፣ መጨረሻም ነው፣ የበላይም ነው፣ ከታችም ነው። ሁላችሁም በዙሪያችሁ የተከበባችሁ ናችሁ። ሱብሓነክ ማ አዕዘመክ። ይህንን አያ በተለያዩ የተፍሲር ምሁራን ምን እንዳሉት ከማየት ይልቅ ሰይዱል ሙፈሲሪን ሰይዱል ኸልቂ አጅመዒን ሙሐመድ ሰለላሁ ዐለይሂ ወሰለም ምን እንዳሉ በዚህ ጉዳይ ላይ ያሉት ነገር ካላቸው እሱን እናስቀድም። ናም አላቸው። አቡ ሁረይራ ኢማም ሙስሊም በሰሒሓቸው እንደዘገቡልን ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ይሉ ነበረ፣ ኢዛ አኸዝና መድጀዐና ልንተኛ ስንጋደም አሉ እንዲህ እንድንል አዘውናል። اللهم رب السماوات ورب الأرض ورب العرش العظيم። ያ ሰላም! አላህ የሰማያት ጌታ፣ የምድሮች ጌታ፣ የታላቁ ዓርሽ ጌታ የሆንከ አላህ ረበና ጌታችን፣ ረበ ኩል ሸይ የሁሉ ነገር ጌታ የሆንከው፣ ፋሊቀ አልሐቢ ወነዋ ፍሬንና ቡቃያን ፈልቅቀህ የምታወጣ የሆንክ ጌታ፣ ሙንዚለ ተውራት ወልኢንጂል ወልፉርቃን ተውራትና ኢንጂልን ቁርአንን ያወረድክ ጌታ ሆይ أعوذ بك በአንተ እጠበቃለሁ፣ من شر كل شيء أنተ آخذ بناصيته አንተ አናቱን ጭንቅላቱን ያስከው ሁሉ ጉዳይ ያርሰው ሁሉ ነገር ከሚያደርስብኝ ተንኮል በአንተ እጠበቃለሁ። خلاص በአላህ እጅ አናቱ ያልተያዘ ማን አለ? ጅንም ይሁን ሰውም ይሁን የትኛውም አካል ቢሆን ናሲየቱሁ ቢየዲላህ ሁሉም አናቱ በአላህ እጅ ተይዟል። እና ከነሱ ሸር በሙሉ እጠበቃለሁኝ። አላሁመ ያ አላህ አምላኬ ጌታዬ አንተ ልአወሉ አንተ የመጀመሪያ ነህ፣ ፈለይሰ ቀብለከ ሸይ ካንተ ፊት ምንም ነገር የለም። ያ ሰላም። ወአንተ ልአኺሩ አንተ መጨረሻ ነህ፣ ፈለይሰ ባዕደከ ሸይ ካንተ ኋላ ምንም የለም። አንተ ዛሂሩ አንተ ይፋ ነህ፣ አንተ ዛሂሩ አንተ የበላይ ነህ፣ አንተ ሀያል ነህ፣ አንተ አሸናፊ ነህ። ፈለይሰ ፈውቀከ ሸይ ካንተ በላይ የለም። ነዓም ከአላህ በላይ ምንም ነገር የለም። ወአንተ ልባጢኑ አንተ ድብቅ ነህ። ፈለይሰ ዱነከ ሸይ ካንተ የቀረበ ማንም የለም። ለማንም ነገር ለማንም አካል ካንተ የቀረበ ምንም የለም። ለይሰ ዱነከ ተሕተከ አይደለም፣ ዱነክ ከኔና ካንተ መካከል ማንም የለም። አላህ አቅረብ ኢለይሂ ሚን ሐብሊል ወሪድ ከደም ስራችን ከአንገታችን ላይ ካለው ከደም ስራችን የቀረበ ነው አላህ። ነሕኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ። አንተ ልባጢኑ ፈለይሰ ዱነከ ሸይ እና እቅዲ ዐነ ደይን ወአግኒና ሚን ልፈቅር ብላችሁ ተኙ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ደይን ብድራችንን ክፈልልን ያ ረብ፣ ብድራችንን አውጣልን ያ አላህ፣ ድህነት የሚባል ነገርን አስወግድልን ብላችሁ ተኙ። ይችን ዱዓ አድርገህ ሁልህም ተኛ። በደይን ከምትሰቃይ ከአላህ ስብሓነሁ ወተዓላ ጋር ይሄንን ተለማምጠህ ከተኛ አላህ መፍትሄ ያመጣልሃል። አያችሁ እንዴት አድርገው ይህንን የቁርአን አያት በሐዲሳቸው እንዴት እንዳብራሩት። አላህ ሁወ ልአወሉ ወልአኺሩ ወልዛሂሩ ወልባጢን ወሁወ ቢኩል ሸይን ዓሊም ነው ያለን። እሳቸው ግን እንዴት ዙሪያውን እንደዞሩ እንዴት ዙሪያውን በመዞር እንዴት አድርገው እንዳስረዱን። አንተ ልአወሉ ፈለይሰ ቀብለከ ሸይ፣ አንተ ልአኺሩ ፈለይሰ ባዕደከ ሸይ፣ አንተ ዛሂሩ ፈለይሰ ፈውቀከ ሸይ፣ አንተ ልባጢኑ። አልባጢን ማለት ውስጥ ማለት ነው እኮ፣ ውስጥ የገባ ከምንም ውስጥ ከሁሉም ውስጥ ያለ ምኑ ነገር የማይደበቅህ ዓሊሙን ቢዛት ሱዱር የሆንክ ያዕለሙ ሲረ ወአኽፋ የምትባለው አላህ ምንም የሚደበቅህ ነገር የሌለው። ማ ሚን ነጅዋ ሰላሰትን ኢላ ሁወ ራቢዑሁም ወላ ኸምሰትን ኢላ ሁወ ሳዲሱሁም ወላ አድና ሚን ዛሊክ ወላ አክሰር ኢላ ሁወ መዐሁም አይነማ ካኑ። ሶስት ብትሆን አራተኛ፣ ሶስት ለሆነ ቡድን አራተኛ የሆንክ፣ አራት ለሆነ ቡድን አምስተኛ የሆንክ፣ አንድ ከሆነ ብቻውን የሚያወራ ብቻውን የሚያስብ ከሆንክ ሁለተኛው የሆንክ ጌታ አላህ ማለት ነው። الباطن ፈለይሰ ዱነከ ፈለይሰ አቅረበ ሚንከ ሸይ፣ ከለማንም ከምን ከአንተ የቀረበ ማንም የለም። አላህ ስብሓነሁ ወተዓላ በምንም የማይገለጽ ሁላችንም ልናውቀው የምንችለው እዚህ ድረስ መሆኑን በሁላችንም ደግሞ አንድ ነገር የማያመልጠው መሆኑን ለሁላችንም ቅርብ መሆኑን አላህ ስብሓነሁ ወተዓላ ወሆ መዓኩም አይነማ ኩንቱም፣ የትም ብትሆኑ አላህ አብሯችሁ አለ። በእውቀቱ አንዳችሁም አታመልጡትም። አላህ ስብሓነሁ ወተዓላ ሙሒጡን ቢኩል ሸይ፣ በሁሉ ነገር ከቦ ነው ያለው። ከሱ እይታ፣ ከሱ ምልከታ፣ ከሱ ቁጥጥር የሚያመልጥ ማንም የለም። ይህንን ማወቁ የሚጠቅመው ምንድን ነው? አላህ ስብሓነሁ ወተዓላ የመጀመሪያ ነው፣ ከሁሉ በፊት ነው፣ ከሱ ፊት ምንም ነገር የለም ማለት የሚያመለክተው ሁሉንም ነገር እሱ ነው ያስገኘው ማለትን ያሳያል። እሱ መጨረሻ ነው ማለት ደግሞ ምን ያመለክታል? ሁሉ ነገር ጠፊ ነው ማለት ነው። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ሁሉም ይጠፋል። ማን ነው የሚቀረው? ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። አላህ ስብሓነሁ ወተዓላ ፈውቀ ኩሊ አሐድ ነው ማለት ሁሉን ነገር የሚያስተናብረው እሱ ነው። ሁሉን የሚያሸንፈው እሱ ነው። ሁሉንም የሚቆጣጠረው እሱ ነው ማለት ነው የሚያመለክተው። ሁላችንም እሱ ፊት ለፍርድ ቀራቢዎች ነን ማለትንም ያመለክታል። ذلك بأن الله هو الحق وأن ما يدعون من دونه هو الباطل وأن الله هو العلي الكبير ይለናል። የአላህን የበላይነት የማይቀበል ለማን እንደሚታዘዝ ስለማያቅ ሁልጊዜ አእምሮ ብትንትን ያለ ርብሽ ያለ ኑሮ ነው የሚኖረው። አላህ ስብሓነሁ ወተዓላ ለሁላችንም ቅርብ መሆኑን ማወቅ፣ አብሮን መሆኑን ማወቅ ለሚሰሩ ስራዎች ሁሉ ጥንቃቄ እንዲወስድበት ያደርጋል።
ኢማሙ አቡ ዳውድ አልይ እንትን እብን ዓባስን ጠየቅኩኝ ካለ ሰው የዘገቡልን አንድ ነገር አለ። ما شيء أجده في صدري አላቸው። አንድ ሰው ውስጤ የማገኘው አንድ ነገር አለ። ምንድነው ይሄ ነገር አላቸው። قال ما هو ምን ታገኛለህ? ምን ይሰማሃል አሉት። ኦይ والله ما أتكلم به እኔ አልናገርም፣ ወላሂ አላወራውም፣ ባወራው በጣም ነው የሚቀፈው። قال فقال لأي شيء أشيء من شك የሆነ ጥርጣሬ ነው ያለህ? قال وضحك ሳቀ ሰውየው። قال ما نجا من ذلك أحد ከዚህ አይነቱ ፈተና አንድም ሰው ነፃ የሆነ የለም። قال حتى أنزل الله عز وجل አላህ سبحانه وتعالى በቁርአኑ እስከሚያወርድልን ድረስ فإن كنت في شك مما أنزلنا إليك ወደ አንተ ባወረድነው ቁርአን የምትጠራጠር ከሆንክ በጥርጣሬ ውስጥ ካለህ فاسأل الذين يقرؤون الكتاب من قبلك እነዚያ ካንተ በፊት ቁርአንን ያነቡ የነበሩት ወይም ካንተ በፊት ተውራትና ኢንጂልን ያነቡ የነበሩትን ጠይቅ። فاسأل الذين يقرؤون الكتاب من قبلك የተውራትና የኢንጂል ምሁራንን ጠይቅ ይላቸዋል። قال فقال لي فإذا وجدت في نفسك شيئا እንዲህ ያለ ነገር ውስጥህ ትንሽ እንዲያው ብቅ ሲልብህ هو الأول والآخر والظاهر والباطن وهو بكل شيء عليم በልና ራስክን አሳርፍ። በዚህ መልኩ ራስህን አክም። ለምን የአላህን ስብሓንሁ ወተዓላ ሀያልነት በዚህ ትረዳለህ። አለበለዚያ ይሄ ጥርጣሬ እየመጣ ጭንቅላትህን ሲበውዝህ ነው የሚውለው የሚኖረው በሚል ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ዚክር እንድናበዛ هو الأول والآخر والظاهر والباطن وهو بكل شيء عليم እያልነ እንድናስታውሰው አላህን አስተማሩን። እነዚህ አራቱ ስሞች የአላህን ስብሓንሁ ወተዓላ ምንነት ለማወቅ በስፋት ከሚያስረዱ ስሞቹ መካከል ዋናዎቹ ናቸው። እነዚህ አራቱ ስሞች የሰው ልጅ ለአላህ ስብሓንሁ ወተዓላ ዝቅ ብሎ ማደር እንዳለበትና ታዛዥ ሆኖ መኖር እንዳለበት የሚያመለክቱ ናቸው። እነዚህ አራቱ ስሞችን ማዕናቸውን ማወቅ የሰው ልጆች ሊጎዱ የሚችሉ ኮሽታዎችን በአእምሮ ብቅ ብሎ የሚወሰውሱትን በልቡ ውስጥ የሚያቃጭሉትን ጭራሹን አፈርድሜ የሚያበሉ ስሞቹ ናቸው። እነዚህ ስሞች በየጊዜው እያስታወስነ በልባችን ውስጥ ያሉትን በሽታዎች ማስወገድ ያስፈልጋል። የአላህን ስብሓንሁ ወተዓላ የበላይነት ማወቅ ጠቀሜታው አላህ ስብሓንሁ ወተዓላ በዛቱ ብቻ ሳይሆን በእውቀቱም በእንክብካቤውም በሀያልነቱም የበላይ እንደሆነ በግልጽ ያስተምረናል። የአላህን ስብሓንሁ ወተዓላ የበላይነት መቀበል ዛሬ በየአካባቢው የአላህን ስብሓንሁ ወተዓላ የበላይነት አልቀበልም የሚል ትውልድ በየቦታው የሚረበሸውን በሙሉ ከማዳን አልፎ ወደዚሁ ሰባኪ ለማድረግ አስተማሪ ለማድረግ የሚያስችሉ ብዙ መልእክቶችን ማስተላለፍ ይቻላል። አላህ ስብሓንሁ ወተዓላ ሁወ አልአወሉ ወልአኺሩ ወልዛሂሩ ወልባጢን። አላህ ስብሓንሁ ወተዓላ ለሁላችንም የሚጠቅም ትምህርት እንዲሰጠን፣ አላህን ስብሓንሁ ወተዓላ ከሁሉ በላይ አብልጠን እንድንወደው፣ የአላህን ስብሓንሁ ወተዓላ ቅርበት በደንብ በመረዳት አደቡን ጠብቀን ትእዛዙን አክብረን የከለከለውን ነገር ትተን ከአላህ ጋር ዒባዳችንን በማድረግ ግንኙነታችንን የበለጠ እንድናጠነክር እለምናለሁ። አላህ ይወፍቀን፣ አላህ ይወፍቃችሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار.
أختار لي ملكا، أنت العظيم الذي في ملكه أثق.